አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንዴት ከረማችሁ? እንዴት አደራችሁ? እንግዲህ በደረቀ ላይ ተንስተናል። ያው ድምጽ ያስታውቃችኋል። ያው እንግዲህ የወንድ ነው ድምጽ ታውቃላችሁ። በፊትም ከመኝታ ደግሞ ስነሳ እንደምታዩት ማለት ነው። ጧት ተንስቼ እንደዚህ ነው የሚሆነው ድምጽ እና እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ አዛን አለ ቆይ እና guys ይኸውላችሁ ፈጅር አዛን እያለ ነው። እኔ ግን ቆየሁ ከተነሳው ማለት ነው። መጀመሪያው አዛን ሳይሆን የተነሳሁት እንግዲህ ምንድን ነው የሚባለው በአባባል ሳትወልድ ብላ ከወለድካ ብላ ነው። እኔ ጋ ግን ሳትወልድ ተኛ ከወለድክ አስተኛ የሆነው ማለት ነው። ያው ተበረባሽ ናትና ቀን ስለማታስጋግረኝ እንደተኛ ተነስቼ ነው የምጋግረው ማለት ነው። ከተነሳች በቃ አንደኛ ጊዜውም አይኖረኝም እሷን ሳጭሞቀሞቅ። እንግዲህ እኛ ሰፈር መስጂድ ብዙ ነው። አንዱ ሲያልቅ አንዱ ስንትን ሲል ደስ ይላል ማለት ነው። በነገራችን ላይ ፈጅር አይልፍም ራሳችን ላይ ነው አዛን የሚለው ማለት ነው። እና ደስ ይላል። ደስ የሚለኝ ነገር ከኛ ከሙስሊሞች ባህሪ መጀመሪያ ሶላታችንን ሰግደን ወደ ስራችን የምንገባው ነገር ነበር እና ግን እኔ መጀመሪያ ስራ ሆኖብኛል አሁን ላይ ያው ቀድሜ ስለምነሳ ማለት ነው። ያኔ ግን ሁሌ አይደለም፣ በሳምንት ሁለቴ ነው እንጀራ ምጋግረው እና የሚጠጋ ከሆነ ጊዜውም አይኖርም። እንደገና እሷም ትረብሻለች። አዝዬሽ ልጋግር ስላለ ጎንበስ ቀና ስል አወድ ጎንበስ ቀና ስል በትሪ ነው የምትለው እና ለዛ ለዛ ሲባል ለእሷ ነፃነት ሲባል የኔ ነፃነት ይነፈጋል እላችኋለሁ። በነገራችን ላይ ጠዋት መጋገሩ አይከፋም። በጠዋት ማለት ነው። አንደኛ ስራ ታቃልላላችሁ፣ ሁለተኛ power አለው። እኔ ኤሌክትሪክ ስለሆነ ምጣዴ power አለው፣ እንደፈለግኩ ነው። በቃ ስፍት ክድን ነው እንጂ መቆም ምናምን የለም። ይሄ part ኡ ደስ ይላል። እንቅልፍ መቀነሱ ግን በጣም እያስጠላኝ ነው። እኔ በባህሪ እንቅልፍ በጣም ነው የምወደው እና ያው እየተናደድኩ ነው የምጋግረው። ያው ከመዳም ስራ አልተሻለም ማለት ነው። በነገራችን ላይ አውቄ እንዳይመስላችሁ የዙሁር ምናምን አዛን እንዳይመስላችሁ። ቆይ ካሜራውን አዙሬ ላሳያችሁ። ይሁት እንግዲህ እንጀራው እየጋገርኩ ነው። ያው ውሸቴ እንዳይመስላችሁ ማለት ነው። አስተግፊሩላህ ይሄው ማለት ነው። እና ሲቀጥል ውት እንግዲህ ጨለማውን ማለት ነው ይታያችኋል። ፊት እዛኛ ፊት ለፊት እንጨት አለ። እንጨት ቤቱ ያው መብራት ይበራል እና ይህን ይመስላል። ድብን ያለ ጨለማ ነው ማለት ነው። እንግዲህ ሳትወልድ ተኛ የሚባለው ለዚህ ነው እላችኋለሁኝ። ነገራችን ላይ እንጨት ቤት ጠቅሞኛል ማለት ነው። መብራቱ ስበራ ስለሚያድር ሌባ አይዳፈርም እኛ ጋር እንጂ በጣም ሌባ በዝቷል እኛ ጋር ላይ ነው የምላችሁ። በቁም ነው የሚዘርፉት። በቃ ካብዷል እና አላህ አብጃቸው ነው የሚባለው። ለእኔ በጣም ጠቅሞኛል። እንጨት ቤቱ ዘበኛ ስላለው ማለት ነው። እኛው በፊት ለፊት ስለሆነ እረፍት አለው። ደህና እንቅልፋችን እየተኛን ነው የምላችሁ እና ይህን ይመስላል እና ይህን ይመስላል ማለት ነው። እና እኔ ሳትወልድ ብላ ሳይሆን ሳትወልድ ተኛ ነው ማለት ነው። Power ስላለው በጣም ነው እንጀራው የምትለጎለጎ ማለት ነው። እና አጠጣጥ እናደርጋለን ደህና እና የምልላችሁ ፈልጌ ነው። በዚሁ አጋጣሚ ምንድን ነው ይባላል በሀዲስ ማለት ነው። ጤናን ተጠቀምበት ከመታመምህ በፊት፣ ጊዜ ከመጠቀምበት busy ከመሆንህ በፊት ተብሏላ። በመሰረቱ እንጀራውን ላውጣ እንዳያል እና ለእናንተ የማስተላልፈው መልእክት ቢኖር ጊዜያችሁን ተጠቀሙበት፣ busy ከመሆናችሁ በፊት ነው የምላችሁ። የምሬ ነው የምላችሁ። ያው አረብ ሀገር ብዙ ጊዜ ስርዓት ነው የምናደርገው፣ እውነት ነው እሱ part ኡ እንዳለ ነው። ግን እንደዚህ ብዙ ኃላፊነት የለባችሁ አረብ ሀገር ስኖሩ ማለት ነው። ያቸው ስራ ናት።
ስራችሁን ወቅቱን ጠብቃችሁ ለመስራት ትሞክራላችሁ። አለቀ እንጂ ሌላ ነገር ኃላፊነት የለባችሁም። ግን ሀገራችሁ ገብታችሁ ትዳር ስትይዙ ብዙ ኃላፊነት ነው ያለ። የሌለባችሁ ኃላፊነት የለም guys። አላስጨንቃችሁ እንጂ መዳም ቤት ደግሞ እንዳታረዱብኝ እና ብዙ ኃላፊነት አለ ማለት ነው። የቤት ኃላፊነት አለባችሁ፣ የባላችሁ ኃላፊነት አለባችሁ፣ የልጃችሁ ኃላፊነት አለባችሁ፣ የራሳችሁ ኃላፊነት አለባችሁ። ያው ነው የሚባለው። ያው ለራሴም እኔ ነኝ ኃላፊዋ። እንደዛ አድርጋችሁ እና እንደዚያ ስለሆነ ያው busy ከመሆናችሁ በፊት specially ዲናችሁን ተማሩበት የምላችሁ ተማሩበት። አሁን እኔ ወላሂ ነው የምላችሁ አረብ ሀገር እያለሁ በቀን አንዴ በእርግጥ ቀልባችሁን ይደርቃል። እዛ ሀገር ላይ እምቢ ብሎ ነው የሚያወርዳችሁ ከኢማናችሁና አላህ ይጠብቀን። እሱ ነገሩ ያስጠላል። ያው እንጀራዬን እያሳረራችሁብኝ ነው ማለት ነው። እመለሳለሁ እና ምን ላይ ነበርኩ? ቀልቤ ያደርቃል ኢትዮጵያ ኑሮ እያልኩ ነበር። ቀልቤ ያደርቃል በእውነት አላህ ይጠብቀን፣ አላህ ያግራልን። እሱ ብቻ ሳይሆን ደግሞ busy ም ስለምትሆኑ ልክ እንደነገርኳችሁ በዚህ ሁሉ ኃላፊነት ስለምትወጠሩ ብዙ ትኩረት አትሰጡም። Busy ነው የምትሆኑት እና ተድናችሁ ትንሽ ድናችሁን ለመማር ትንሽ አስቸጋሪ ነው፣ ኃላፊነት ስለሚበዛባችሁ እና እንደው በቻላችሁ መጠን እስካሁን ለድማለሁ ለመማር ሞክሬያለሁ፣ ግን ያን ያክል አልጣርኩም ማለት እችላለሁ። ከዛ በላይ መጣር ነበረብኝ ለመማር ማለት ነው። ያው ብዙ ነገር ያው ብስጭት ምናምን ስላለ ያው ራሳችንን በሆነ ነገር busy እናደርጋለን። ያው በንቶ ከንቱ ነገር ማለት ነው። ያው ራሳችን እየደበርን እናሳልፋለን እና ያው ብዙ ትኩረት ሰጥተን አንማርም እና ለእናንተ ከኔ ተማሩ ነው የምላችሁ። ነፃነታችሁ እንዳለ ዲናችሁን በደንብ ተምራችሁ ኑ ቶሎ ማለት ነው፣ ይጠቅማችኋል። እዚህ መጥታችሁ ለመማር በጣም ከባድ ነው። እኔ ሀገር ሄጄ በቃ እዚህ በደንብ ቁርአን መቅራት ከቻልኩኝ ሀገር ሄጄ ኪታብ እቀራለሁ አልኩኝ። እንኳን ኪታብ ልቀራ ቁርአን በቀን አንዴ ሳላነሳ ይመሻል ማለት ነው። ገባችሁ አይደል? እሱ ነገር ስላለ ያው power አለው ብያችኋለሁ። በሰከንድ ነው የሚበስለው። ያው ተጫጭ ነው የሚያንቅፍ። የዛሬው እንጀራ ያው እንዳለ ቂጡ የቀላ ነው የሚሆነው ላይ ብቻ ማለት ነው። እና ድናችሁን ተምራችሁ ነው እናንተ እንደኔ እንዳትበለጡ እላችኋለሁ። እና ቆራረኩባችሁ ዛሬ ወላሂ ነው የምላችሁ። አመናችሁም አላመናችሁም አንዳንዴ መልሼ ስደትን የምመኝበት ምክንያት እመኛለሁኝ። ያው ለዱንያም ስል ሲጀመር ማለት ነው። ግን በጣም የምመኘው ደግሞ ወላሂ አሁን መልሼ ስደት እድሉን ባገኘው እና እንደ በፊቱ ያው ኢንሻአላህ ነፃነት ያለው ነገር ከሆነ በጣም ነው ድን መማር የምፈልገው ማለት ነው። እንደ ድሮ መጀናጀን የለ እንግዲህ ላጤስ እኮ ነው መጀናጀንም አለ። አላህ ይቅር ይበለን። አንዱ ሊያገባችሁ አስሩ ጋር እንትን ማለት ነው። ይቅር ይበለን። አስተግፊሩላህ። እሱን ነው የምላችሁ። እንደ ድሮ መጀናጀን የለ፣ እንደ ድሮ ቲክቶክ ላይ መወዘፍ የለ። እኔ ቲክቶክ ላይ ነበር ጊዜ የማሳልፈው። የሆነ ራሳችሁን የምትደብሩት የለም። ያው ብዙ ጊዜ ስለሚደብራችሁ እዛ ብቸኝነቱ ያው ስላለ ማለት ነው። ከዛ ብቸኝነት ለመውጣት ያልሆነ እንትን ትላላችሁ፣ ባልሆነ ነገር ጊዜያችሁን ትገላላችሁ። እና እንደዛ የለም ነበር። አሁን ሳምበል በቃ ቀጥ ለጥ ብዬ ዲን ተምሬ ነው የምመጣው ኢንሻአላህ ተዓላ። ወላሂ ነው የምላችሁ፣ የነይቴ ነው አንዱ ማለት ነው። እና ለሁላችንንም ኸይሩን ነገር ያግራልን እላችኋለሁ። እና በርቱ፣ ስራችሁን ጠንክራችሁ ስሩ። መልካም የስራ ጊዜ ይሁንላችሁ። ያው ደግ እንጀራን አገጋገራችሁን እናመሰግናለን። አብራችሁን ስለነበራችሁን ጎቻ በስተመጨረሻ እናነጉድላችኋለን። በቅቤ ነው ዛሬ ቅቤ ያለ ባለፈው አንጥሬ ያለው ታውቃላችሁና አበላችኋለሁ። እስከዛው ደህና ቆዩ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።